ሰላም ሰላም፣ እንዴት ናችሁ? የቶፋ ቲዩብ ቤተሰቦች ሰላም ነው፣ ሁሉ አማን ነው፣ ሁሉ መልካም ነው። እያያችሁን ስለሆነ፣ እየተመለከታችሁን፣ ሀሳብ አስተያየት እየሰጣችሁን ስለሆነ እናመሰግናለን። ያው በተቻለ መጠን ለማሻሻል ጥረቶች እየተደረጉ ነው። እንግዲህ እናንተን በማየት፣ ባለመሰልቸት ደጋግሞ በማየት፣ አስተያየት በመስጠት እንድትተባበሩን ጠይቃለሁ። ዛሬ ደግሞ እስኪ ከጤናው አንጻር ደግሞ እስኪ አንድ ርዕሰ ጉዳይ ይዤ መጥቻለሁ። አጠር ባለ መልኩ ይቀርባል ማለት ነው። የእንትኔ ርዕስ ለአእምሮ ጤና 10 ነጥቦች የሚል ካነበብኩት ያገኘሁት ነው። መልካም ምክር ለክፉ ጊዜ ስንቅ ነው። ማንበብ ከጀመሩ ሳይጨርሱ አያቋርጡት። ማዳመጥ ከጀመሩ ሳይጨርሱ አያቋርጡት። ለሌሎች ደግሞ share ቢያደርጉት የበለጠ ሰዎች እንዲወዱት ያደርጋል። ለአእምሮ ጤና አንደኛና ወሳኝ ነገር ተብሎ የተቀመጠው አእምሮ ማዘዣ ጣቢያ ነው። በቫይረስ መጠቃት የለበትም። ሁልጊዜ ሊጸዳ ይገባዋል። አእምሮ ከተወዛገበ ሌሎች የሰውነት አካላት መግባባት ያቅታቸዋል። አእምሮ በአስቀያሚ ቫይረሶች እንዳይጠቃ ማታ ማታ scan ያድርጉት። እንዴት ካሉ በቀን ውስጥ ለ30 ደቂቃ ለብቻው ሆነው ወደ ውስጥ ያሰላስሉ። በቀን ውስጥ ጥሞና ወይም meditation ለ30 ደቂቃ ያስፈልጎታል። ደስ የሚሉትን ነገር እያሰቡ አእምሮን ዘና ያድርጉት። ይሄ እንግዲህ አንደኛው መልእክት ነው። ሁለተኛ፣ አእምሮ ዕለታዊ ተግባራት እንዲያከናውን ከሚፈትኑት ነገሮች አንዱ መጠጥ ነው። ሌላው ደግሞ አደንዛዥ እጽ። እነዚህ በሙሉ ይነስም ይብዛ አእምሮን ይመርዛል። ማናቸውም አእምሮን ጤናማ ባልሆነ መልኩ የሚያነቃቁ እጾችን ከመጠቀም እንቆጠብ ነው። ሶስተኛ፣ አእምሮ በቀን ውስጥ ምን መስራት እንዳለበት ካልተነገረው ድብርት ውስጥ ይገባል። በቀን ውስጥ ምን መከወን እንዳለብዎ፣ ምን ምን ማሳካት እንደሚፈልጉ ይንገሩት። ያንን እንዲያሳካ ሲገባው አእምሮ ዘና ይላል። አራተኛ፣ አእምሮ ልክ እንደ ጡንቻ ነው። ብዙ ስራ ባሰሩት ቁጥር እየጠነከረ ይመጣል። አዳዲስ ነገሮችን መማር ይፈልጋል። አዳዲስ ተግዳሮቶች፣ አዳዲስ ፈተናዎች፣ አዳዲስ ነጥቦች እንዲማር እድል ይስጡት። በዚህ ዘመን 5 ሲደመር 9 14 የሚል ሂሳብ ለመስራት እንኳን ካልኩሌተር ነው የምንጠቀመው። የቅርብ ጓደኞቻችን ስልክ በቃላችን ለመያዝ እንሰንፋለን። አእምሮ ከሰነፈ ይለግማል። አእምሯችሁ ቦዘኔ አታድርጉት፣ እንዳይዝግባችሁ መጽሐፍ አንብቡለት፣ ጋዜጣ አንብቡለት፣ ኢንተርኔት ተከታተሉ። አእምሮ የሚመግብ ነገር እንከታተል ነው። አምስተኛ፣ ጥሩ ምግቦች አእምሮ ስል እንዲሆን ያደርጉታል። የአሳ ዘይትና ሌሎች የተመጣጠኑ ምግቦችን ቀን በቀን ካላገኘ ስራ ማቀላጠፍ ያውቅበታል። በቂ ውሃ መጠጣት ለአእምሮ እንደ ግሪስ ሁሉ ያገለግላል። ስለዚህ ውሃ በቀን በቀን 2 ሊትር ይታዘዛል። ያንን መጠጣት፣ ብዙ ጊዜ ፈሳሾች መውሰድ ለአእምሯችን ጠቃሚ መሆኑን ነው እዚህ ጋር ልንረዳ የምንችለው ነገር ማለት ነው። ቀጥሎ አእምሮ በቫይረስ ይጠቃል። አእምሮ ቫይረስ ምን እንደሆነ ያውቃሉ? አሉታዊ አስተሳሰቦች፣ ምቀኝነት፣ ክፋት ማሰብ፣ በማይረቡ ነገሮች መጨነቅ አእምሮን ያውካሉ። ይህን ቫይረስ ለማጽዳት መልካም መልካሙን ማሰብ፣ ቅን መሆን፣ ለሰዎች መርዳት፣ ሰዎችን መተባበር፣ በጎ በጎዎች ቦታ ማሳለፍ፣ ይሄ አእምሮን ዘና ሊያደርግልን የሚችል ነገር። ሌላው የተቀመጠው ነገር ቁርስ አይዝለሉ። መኪናው ማለዳ ተነስተው እንደሚያሞቁት ሁሉ አእምሮንም በአሪፍ ቁርስ ያነቃቁት። ስለዚህ ቀን ቁርስ በጣም ወሳኝ ነገር መሆኑን ነው። የቀናችን ጅማሮ እስከሆነ ድረስ ቁርስ በአግባቡ መመገብ እንዳለብን፣ ቀኑን ሙሉ በንቃት እንዲሰራ አእምሮ ጥሩ ቁርስ እንደሚያስፈልገው ነው የአእምሮ ሐኪሞች የሚገልጹ ማለት። ስለዚህ ቁርሳችን ላይ በጣም ጥንቃቄ አለመዝለል፣ በተቻለ መጠን ጥሩ ነገር ቁርስ ለመመገብ ጥረት እንድናደርግ ነው የሚገልጽ የሚነግረን። ተሸፋፍነው አይተኙ። አእምሮ እጅግ ብዙ መጠን ያለው ኦክሲጅን የሚፈልግ የሰውነት ክፍል ነው። ሲታፈን ግራ ይገባዋል። መኪና የሚበዛባቸው ስፍራዎች፣ ኢንዱስትሪዎች፣ ብዙ ሲጋራ የሚጨስባቸው አካባቢዎች ያስወግዱ። በተቃራኒው መናፈሻ፣ አረንጓዴ ተክሎች የሚበዙባቸው ሜዳማ ስፍራዎች የእግር ጉዞ ቢያደርጉ አእምሮ በጣም ያመሰግኑታል። ስለዚህ እውነት ነው ይታወቃል። ብዙ green area ዎች ላይኖሩ ይችላሉ። ግን ያሉ green area ዎችን ላይ መናፈስ፣ ዞር ዞር ማለት፣ walk ማድረግ፣ እዛ አካባቢ ማንበብ፣ እዛ ሻይ ቡና ማለት አእምሮ እንደዛ ብናደርግ፣ እንደተባለው ደግሞ ስንተኛ ተሸፋፍን ያለ መተኛት፣ ከኦክሲጂን ጋር ያለውን እንትን ለማለት ያን ብናደርግ በጣም ጥሩ እንደሚሆን ነው የሚነግረን። ሌላው የከሰል ጭስ ለአእምሮ መርዝ ነው። Toxic የሆኑ ነገሮችን ማስወገድ ቀላል ሊመስለን ይችላል፣ ግን ይሄ ልናስወግደው የሚገባ ነው። ብዙ ሰዎች ይህን ባለመረዳት ቤታቸውን በዕጣንና በከሰል ጭስ ያፍናሉ። በነጋታው ኃይለኛ ራስ ምታት ያማቸዋል። የከሰል ጭስ አእምሮ ሊጎዳው ይችላል እና ይጠንቀቁ። ይሄ ምንም ጥያቄ የለውም። በታፈነ ጭስ ብዙ ሰዎች እንደሞቱ በተለያዩ ጊዜ ሰምተናል። ስለዚህ እንዲህ አይነት ነገሮችን በጣም መጠንቀቅ እንዳለብን ነው ለአእምሮ ጤናችን ዋና ዋና ከሚባሉ ነገሮች ልንይዘው የሚገባ ነገር ነው። ሌላው ለእርሱ የሚያስደስቱትን ነገር ለሰው ሲሉ ብቻ አያድርጉ። የማያምኑበትን ነገር በፍጹም አይተግብሩ። ወደፊት ለጸጸት የሚዳርጉትን መልካም ያልሆነ ተግባር በድብቅም ቢሆን አይስሩ። ጸጸትና ሕሊና ወቀሳ ለአእምሮ መርዛማ ነገሮች ናቸው። ሙስና፣ ከትዳሩ ውጭ መማገጥ፣ በሰው ላይ ተንኮልና ሴራ መፈጸምን አእምሮ እስር ቤት ውስጥ ማጎር ማለት ነው። አእምሮ ሰላሙን አጥቶ ሰላሙን እንዳይነሳው መልካም መልካሙን ብቻ ያድርጉ። መልካም ምክር ለክፉ ጊዜ ስንቅ ነው። ስለዚህ share እንደተባለው share ማድረግ ይሄ ቀላል መጠን ዋና ዋና ሊባሉ የሚችሉ ነገሮች ናቸው። የአእምሮ ጤናችንን ለመጠበቅ ሊረዱን የሚችሉ ነገሮች ናቸው። እነዚህ 10 ነገሮች ተብሎ የተቀመጡት እነዚህ ተግባራዊ ማድረግ ይጠበቅብናል። Meditation ማድረግ፣ በቀን ውስጥ የራስን ጥሞና ማሰላሰል፣ ከሌሎች ነገሮች ራስን ማቀብ፣ ከአደንዛዥ እጾች በተቻለ መጠን መጠንቀቅ፣ ይሄም ምንም ጥያቄ የለው። ራስን ማራቅ ያስፈልጋል። ሁለተኛ ደግሞ የ daily plan ማድረግ፣ በቀን ምንድን ነው የምሰራው፣ ማታ አቅደን ማድረግ፣ ቀን ካልነገርነው በስተቀር እንትን ሊል ይችላል። እንደተባለው ነው። ሌላው አእምሮ ልክ እንደ ጡንቻ ነው። ብዙ ስራ ባሰሩ ቁጥር እየጠነከረ ነው የሚመጣው። ስለዚህ more ራሳችን ስራ ላይ ማዋል፣ አዳዲስ ነገሮች ለመፍጠር መጣር፣ አእምሮች ሁሉ ዛሬ ቴክኖሎጂ ዘመነ ብለን ቀላሎችም ነገሮችን በ IT መሳሪያዎች ብቻ ከምንከውን፣ በቴሌኮሙኒኬሽን መሳሪያዎች ብቻ ከምንከውን ራሳችን ሊያሰሩ የሚችሉ ነገሮችን አእምሯችን busy ማድረግ ብንችል ጥሩ ነው። የስልክ መሸምደድ እንኳን እየቻልን አይደለም። ስለዚህ እንደዚህ አይነት ነገሮችን ብንሰራ፣ ሌላው ደግሞ አመጋገባችን በተቻለ መጠን አቅም በፈቀደ መጠን አመጋገብን ለማስተካከል ጥረት ማድረግ ያስፈልጋል። እንደተባለ ውሃ መጠጣት፣ ውሃ በቀን 2 ሊትር ነው የታዘዘው። ምንም ጥያቄ የለም። የውሃ ጉዳይ የውሃ በጨመርን ቁጥር የ digestion system እንትን ማለት ሊኖር ይችላል። አላስፈላጊ ቆሻሻዎችን ያስወግዳል። ስለዚህ ለአእምሮ እንደ ግሪስ ያገለግላል ነው እየተባለ ያለው። ስለዚህ ውሃን በአግባቡ በደንብ መጠጣት። ሌላው ደግሞ ክፋት፣ ምቀኝነት፣ መጥፎ ነገሮችን ባሰብን ቁጥር አእምሯችንን በቫይረስ እያስጠቃን ነው የሚሆነው እና ያንን ለማስወገድ ጥረት ማድረግ ያስፈልጋል። ሌላው ቁርስ ተብሏል፣ መዘለል የለበትም። አስር የመደጋገም ባይሆን ቁርሳችን ላይ በጣም active serious፣ ከሶስቱ ምግቦች በጣም ቁርስ ላይ serious፣ ለምን ጠዋት አእምሮ ሲነሳ የሚፈልገው ነገር ስለሆነ ተሸፋፍኖ መተኛትን ማስወገድ፣ free ሆኖ አየር ገባ ወጣ እንዲል ማድረግ። እንደገና ደግሞ እንደተባለው ነው፣ ግልጽ ነው። ሲጋራም አካባቢ የሚጨስባቸው፣ ብዙ ኢንዱስትሪ ያሉባቸው፣ ጭንቅንቅ ያሉባቸው ቦታዎች ላይ ትማት አያስፈልግም። አእምሮ green area ላይ ማሳረፍ አእምሮን ግድ ነው። አእምሮ free እንዲሆን ያደርገዋል። የከሰል ጭስም ተብሏል። More ያው ብዙ ጊዜ በተለይ ከክረምት ጋር በተያያዘ የመታፈን ነገሮች አሉ። እነዚህን ማስወገድ ያስፈልጋል። ለምን አእምሯችንን ሊጎዳው ምን ሊለው ስለሚችል ያንን እንትን ማለት ይጠበቅብናል፣ ማስወገድ ይጠበቅብናል። ስለዚህ የአእምሮ ጤና ከሌለ there is no health without mental health ነው። አእምሮ ጤና ካልሆነ ምንም ሌላው ነገር ጤና ሊሆን አይችልም። ዋናው ነገር ሞተሩ እሱ ስለሆነ ማለት። ስለዚህ የሚያስደስተንን ነገር በማድረግ አእምሯችንን free ዘና አእምሯችንን ዘና ማድረግ አለብን። ስለዚህ በሃይማኖትም በዓለማዊም ነገር የተከለከሉ ነገሮችን፣ ለጸጸት የሚዳርጉ ነገሮችን ማድረግ እንደሌለብን ነው እዚህ ጋር ልንረዳ የምንችለው። ክፉ ነገሮች ላይ በዋልን ቁጥር፣ መጥፎ ማድረግ ጸጸት ባለ ቁጥር ምንም ጥያቄ የለውም አእምሯችን ሰላሙን ሊያገኝ አይችልም። አእምሯችን ሰላሙን ሊያገኝ አይችልም። ስለዚህ እነዚህ ነገሮች እንትን ማድረግ፣ እኔ ከላይ የተጠቀሱ ነገሮች ተግባራዊ በማድረግ የአእምሯችን ጤና ልንጠብቅ ይገባናል። ስለዚህ እንዳያችሁት 10 ምክሮች ናቸው። ወደፊት ደግሞ ሰፋ አድርገን የተለያዩ ምክሮች ካሉ ከጤና ጋር የተያያዙ ነው። ይሄ እንደ መጀመሪያ ነው። ባለፈው ስለ ራስ መተማመን ከሳይኮሎጂ አንጻር አይተናል። ግን ከጤና አንጻር ወሳኝ ወሳኝ የሚሉ አጠር አጠር ያሉ ትክክለኛ የሆኑ መረጃዎችን ይዤ ለመቅረብ፣ አልፎ አልፎ ደግሞ እንደዚህ ጤናም ነገር ወሳኝ ስለሆነ እነሱን ነገሮች ይዤ ለመቅረብ እሞክራለሁኝ። Like በማድረግ፣ share በማድረግ፣ subscribe በማድረግ ባትሰለቹ ብታዳምጡ፣ comment ብትሰጡን፣ ገና ጀማሪ ብትሰጡን ደስ ይለኛል። ስለዚህ እንዲህ አይነት ነገሮችን እየጨመርኩ ለመሄድ ለማስፋፋት ጥረት ይደረጋል። ካለው ከስራም ውጥረት ጋር ለማድረግ እንሞክራለን። አብራችሁን ስለሆናችሁ፣ ስለምታዳምጡኝ፣ ምክር ስለምትሰጡኝ፣ በ comment ም በምንም አብሮ ከጎኔ ስለሆናችሁ እጅግ በጣም አድርጌ አመሰግናለሁ። እንዳልኳችሁ ነው፣ በሰፊ ሰፋ ያለ ነገር ይዤ ለመምጣት እሞክራለሁኝ። ይሄ የመጀመሪያችን ነው። ሰፋ ያለ ነገር ደግሞ ይዤ ለመምጣት እሞክራለሁ። ቸር ሁኑ፣ ቸር ቸሩን ያሰማችሁ፣ ክፉን ያርቅልን እላለሁ። ለሰጣችሁን ጊዜ አመሰግናለሁ።